በኦሮሚያ ክልል በደገም ወረዳ የሚገኘው የኢስት ሲሚንቶ ፋብሪካ ከ10 ዓመታት በላይ በምርት ሂደት አሳልፏል። በምርት ሂደቱ የስራ ዕድሎችን ቢፈጥርም በአካባቢው ላይ እያስከተለ የቆየው ብክለት ግን ለነዋሪዎች የዓመታት ቅሬታ ምንጭ ሆኗል።
በኬሚካል የተመረዙ ውሃዎች አሉ፣ መሬት ለመሬት የሚወርዱ። አግባብ ባለው ሁኔታ፣ ስርዓት ባለው ሁኔታ አይደለም እየተወገደ ያለው። በፈለጋችሁ side ነው የሚለቁት። ውስጥ ለውስጥ እየሰረገ ከምንጭ ጋር እየተደባለቀ በአካባቢው ህብረተሰብ፣ በህፃኖችና በትላልቅ ሰዎች፣ በእንስሶች ላይ ከፍተኛ ችግር እያደረሰ ነው።
አሁን ይሄ ውሃ ተዘጋ። ለምን? በፋብሪካ ምክንያት ኬሚካል ተጨምሮ፣ ቆሻሻ ተጨምሮ፣ አሁን አንድ በግ ወይን አንድ ከብት ቢጠጣ ወዲያው ይሞታል። ለምን? ኬሚካል ስላለ።
የፋብሪካው የተረፈ ምርት አወጋገድና የንጽህና አጠባበቅ ችግሮችም ለነዋሪዎቹ ሌላ ፈተና ነው።
Qofaan daa'ima kiyyarraa dhabameen beeku mataa kiyyarraa ጀመረ jechuudha.
ከፋብሪካው በሚወጣው ፍሳሽ ምክንያት እኔና ልጄ የጉንፋን በሽታ ተለይቶን አያውቅም። የውሃ ቧንቧችንም ፍሳሽ አጠገብ ነው። በመሆኑም በክረምት ወቅት ፍሳሹ ከጎርፍ ጋር ወደ ቤታችን ይገባል። በበጋ ደግሞ ክዳን ስለሌለው ሽታው አስቸጋሪ ነው።
Har'a dinnichi sababa awwaara kanaatiin nurraa badee jira.
የምናመርተው ድንች በሲሚንቶ ብናኝ ምክንያት ጠፍቶብናል። በፋብሪካው በሚወጡ ቆሻሻና ፌስታል ምክንያት የደረሰ እህል ማጨድ አልቻልንም።
በ24 ካሬ ሜትር ላይ የተገነባው የኢስት ሲሚንቶ ፋብሪካ ስራ ከጀመረ ከ10 ዓመት በላይ ቢሆነውም ለማህበረሰቡ አስፈላጊው መሰረተ ልማቶችና የመሬት ካሳ ክፍያዎችን አላከናወነም። በዚህም በማህበረሰቡ ለረዥም ዓመታት የቅሬታ ምንጭ ሆኖ ቆይቷል። እነዚህን ቅሬታዎች የፋብሪካውን አስተዳደር በወቅቱ ላቀረብንላቸው ጥያቄ ምላሽ ለመስጠት ፍቃደኛ አልሆኑም። የሰሜን ሸዋ ዞን አስተዳደር ግን ማስተካከያዎችን እንዲያደርጉ ለፋብሪካው መመሪያዎችን እየሰጠው ነው ብሏል።
ከነበሩት ችግሮች I'm sure ከ70 80 በላይ ተቀርፏል ማለት ይችላሉ። ሰፊ ችግር ነበረበት ይህ ፋብሪካ እውነት ለመናገር። አሁን ግን ብዙዎቹ ተፈቷል። የቀሩትን ደግሞ በአስቸኳይ እንዲፈቱ እኛም እንሰራለን።
ከዚህም ባሻገር ግን ፋብሪካው ከሲሚንቶ በተጨማሪ ሌሎች ብክለቱን የሚያባብሱ ምርቶች እንደሚያመርት ከነዋሪዎች ቅሬታ ይቀርብበታል። የዞኑ አስተዳደርም ጉዳዩን እንደሚያጣራ ገልጿል።